በፕሮግራሙ ላይ ተገኝተው ባስተላለፉት መልእክት የወልቂጤ ከተማ ከንቲባ አቶ ሙራድ ከድር የገና በዓል ፍቅርና አንድነት ጎልቶ የሚታይበት በመሆኑ ይህንኑ በዓል ታሳቢ በማድረግ በከተማ አስተዳደር አጋር ድርጅቶች ከሃይማኖት ተቋማት ጋር እየተደረገ ያለው ድጋፍ ይበል የሚያሰኝ ተግባር በመሆኑ ተጠናክሮ መቀጠል እንዳለበት ተናግረዋል።
ገና በዓል የፍቅር ተምሳሌት በዓል ነው። የገና በዓል የአብሮነት፣ የመተባበር፣ የመተጋገዝ ተምሳሌት በዓል ነው። የገና በዓል የመተናነስ በዓል ነው። በየአካባቢው በዓሉ በሚከበርበት ወቅት ላይ እንደነዚህ አይነት የተቸገሩ የማህበረሰባችን ክፍሎችን ታሳቢ ያደረገ በዓል ማድረግ ይጠበቅብናል ማለት ነው።
በቀጣይም አቅመ ደካሞችን ለመደገፍ ከመንግስት በኩል ከሚደረገው ድጋፍ ባሻገር ሌሎች ባለድርሻ አካላትን በማስተባበር በዓላትን ያለምንም ሀሳብ እንዲያሳልፍ በትኩረት እንደሚሰራ የገለጹት አቶ ሙራድ ባሉበት ቦታ ሆነው የጤና እክል ሲገጥማቸው ያለ ክፍያ በነጻ እንዲታከሙ በጤና መድህን አገልግሎት ተጠቃሚ እንዲሆኑ አጽንኦት ተሰጥቶ እየተሰራ እንደሆነ አስረድተዋል።
በመንግስት በጀት በመያዝ እንደዚሁም ከባለ ሀብቱ ጋር በማቀናጀት የማጤመ ተጠቃሚ እንዲሆኑ በተለየ መልኩ ትኩረት አድርገን እየሰራን ያለንበት ሁኔታ አለ። በአንድ በኩል ከኛ ከወጣቶችና ስፖርት እንዲገናኝ ከጤና ተቋም ጋር እንዲገናኝ በማድረግ እገዛ ማድረግ፣ በሌላ መልኩ ደግሞ የተሻለ ከሆነ ለዛ አካል የመደጎም ስራና እንዲጠቀም የማድረጉ ስራ ላይ በተለየ መልኩ ትኩረት ተደርጎ እንደ ማህበረሰብ ብንሰራው።
ከንቲባው አክለውም የዘንድሮ የገና በዓል በተቻለ መጠን ሰላማዊ በሆነ መልኩ እንዲከበር ሁሉም ባለድርሻ አካላት የበኩሉን አስተዋጽኦ ማበርከት እንዳለበት አሳስበዋል። በጎ በማድረግ የሚገኘውን የሕሊና እርካታና ደስታ በምንም የማይገኝ እንደሆነ ያስታወሱት አቶ ሙራድ በዚህ መልክ ተግባር ላይ የተሳተፉ አካላትን አመስግነዋል። የወልቂጤ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ አስራት ታደለ በበኩላቸው በከተማ ደረጃ የክረምት በጎ ፈቃድ ላይ በርካታ ወጣቶች በመሳተፍ ድጋፍ የሚሹ አቅመ ደካማዎችን በመርዳት የበኩላቸውን ሚና እየተወጡ ይገኛሉ ብለዋል። በተለይም የሚደረገው ድጋፍ እርስ በርስ የመረዳዳት ባህልን በማዳበር የሚገኘውን ደስታ ሙሉ የማድረግ ፋይዳው የጎላ መሆኑን የገለጹት አቶ አስራት ከተደረጉት ድጋፎች መካከል ለአብነት የአረጋውያንን ቤት መጠገን፣ ደም ልገሳ እንዲሁም ሌሎችም ተግባራት እየተከናወኑ ያለ በመሆኑ ተግባሩም በቀጣይም ተጠናክሮ እንደሚቀጥል ገልጸዋል።
ባህላችን አንደኛ ያለውን ለሌለውን የማብላት፣ የመረዳዳት፣ የመደጋገፍ፣ የመቻቻል ባህል ነው። አብዛኛው ስንሄድ ማህበረሰቡ በጎነቱን ከዚህ በፊትም አጠናክሮ እየቀጠለ ነው። ነገም በምንሄድበት ጊዜ አያሳፍረን። እንደዚህ ጎዳና ተዳዳሪዎችን፣ ህጻናቶች ምንም ነገር የሌላቸውን የመርዳት ባለው አቅም ከ25 ብር ጀምሮ እስከ 200 ብር ያለውን እየረዳን እየደገፈን ነው።
በወልቂጤ ከተማ አስተዳደር የሙሉ ወንጌል ቁጥር 1 ቤተ ክርስቲያን አባል አቶ ቦጋለ ኃይሌ በበኩላቸው የከተማ ወንጌላውያን አብያተ ክርስቲያናት የወጣቶች ዘርፉ ባለፉት በርካታ ዓመታት በከተማ አስተዳደሩ ጎን በመቆም በማህበራዊና በኢኮኖሚያዊ ዘርፍ ላይ በርካታ አስተዋጽኦ ማድረጋቸውን ተናግረዋል። በተለይም ወጣቶች ማዕድ ማጋራት ፕሮግራሞችን በማዘጋጀት በማረሚያ ተቋም ያሉ ታራሚዎችን ካላቸው በማካፈልና በሌሎችም ተግባራት ላይ በመሳተፍ የድርሻቸውን እየተወጡ መሆናቸውን አስረድተዋል።
ከመንግስትም ጋራ በመሆን እንደዚሁም ደግሞ በእምነት ቤታችንም በኩል የተለያዩ ድጋፎችን ስናደርግ ነበር። ከተማው ላይ ቅዳሜ ቅዳሜ ሁል ጊዜ የጽዳት ፕሮግራም አለ። በዛ ፕሮግራም ላይ ይሄ የወጣቶች ዘርፍ ይሳተፋል። እንደዚሁም ደግሞ ማረሚያ ላይ ያሉ ደግሞ ወገኖቻችንም ሄደን የመጠየቅ እንደዚሁም ካለን ነገር ደግሞ ሰብስበን ለነሱ የማካፈል ስራዎችንም እንሰራለን።
ድጋፍ የተደረገላቸው የህብረተሰብ ክፍሎች በሰጡት አስተያየት በዓሉን በባዶ ቤት ለማሳለፍ በተቀመጡበት ወቅት መታሰባቸው እንዳስደሰታቸው ተናግረዋል።
እንደዚህ እንርዳቸው ብላችሁ የምሳ ግብዣ እናርግ ብላችሁ ስላስታወሳችሁን በጣም ደስ ብሎኛል።
አበላችሁን፣ አጠጣችሁን፣ ማንም ያላየውን አይተናል። ለወደፊቱም እድሜና ጤና ሰጥቷችሁ እንድትረዱን ያድርጋችሁ።
በድጋፍ ፕሮግራሙ ላይ የወልቂጤ ከተማ አስተዳደር ከንቲባ አቶ ሙራድ ከድር፣ የወልቂጤ ከተማ አስተዳደር ዋና መንግስት ተጠሪ ክቡር አቶ ታደለ በቀለን ጨምሮ ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል።